በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እንደምን አላችሁ ውድ ኦርቶዶክሳውያን የአውደ ምሕረት ቲዩብ ተከታታዮች። ህዳር 6 ቀን እመቤታችን ቅድስት ድንግል ማርያም በደብረ ቁስቋም ተራራ ያረፈችበትን በዓል አስመልክቶ የሚሰበኩትን የነግና የሰርክ ምስባክ ትርጓሜ እንዲህ እናሰማችኋለን። Subscribe በማድረግ የደውል ምልክት በመጫን like፣ comment፣ share በማድረግ እስከ መጨረሻ አብራችሁን እንድትቆዩ በፍቅር እንጋብዛችኋለን። የነግ ወይም የሌሊት ምስባክ።
ዖፍኒ ረከበት ላቲ ቤተ ወማዕነቅኒ ኀበ ታነብር እጐሊሃ መሥዋዒከ እግዚኦ እግዚአ ኃያላን። ዖፍኒ
ዖፍኒ ረከበት ላቲ ቤተ፣ ወፍ እንኳ ራሷን የምታስጠጋበት ቤትን አገኘች። አንድም ነቢያት ትንቢታቸውን የሚቀበሏቸው ሕዝብ አገኙ። ወማዕነቅኒ ኀበ ታነብር እጐሊሃ፣ ዋኖስም ግልገል አግልቷን የምታኖርበት ቦታ አገኘች። አንድም ካህናት ትምህርታቸውን የሚቀበሏቸው ሕዝብን አገኙ። አንድም ትምህርታቸውን የሚሰማ እዝነ ሰማዕያን የሚያስተውል ልበ ሰማዕያን ተገኘ። ልጅ ከአባቱ ባሕሪ አብራክ እንዲገኝ ምስጢርም ከባሕሪያቸው ይገኛልና። ምስዋዕከ እግዚኦ እግዚአ ኃያላን፣ አቤቱ የኃያላን ባለቤት ማደሪያህ የሚሆኑ ትሩፋን ግን ማደሪያን አጥተው ባቢሎን ለባቢሎን ይንከራተታሉ። አንድም ማደሪያ የምትሆን እመቤታችን ማደሪያ አጥታ ግብፅ ለግብፅ ትንከራተታለች። አንድም ዖፍኒ ረከበት፣ ዖፍ እመቤታችን ቤትን አገኘች። ወማዕነቅኒ ዋኖስ እመቤታችን ዮሴፍንና ሰሎሜን የምታኖርበት ቦታ አገኘች። ይኸውም ደብረ ቁስቋም ነው። አንድም ልጆቿን ምዕመናንን የምታስገባበት ማደሪያ መንግሥተ ሰማያትን አገኘች። ነቢዩ ዳዊት እመቤታችንን በወፍ የመሰለበት ምክንያት ወፍ ሲያሻት በምድር ትሽከረከራለች፣ ሲያሻትም በሰማይ ትበራለች። እመቤታችንም ሰማያዊና ምድራዊ ክብር የተሰጣት በምድራውያን በልብ ልቦና በምስጋና ትመሰላለች፣ በሰማያውያንና አእምሮ በተዘክሮ ትበራለች። አንድም ወፍ ከፍ ብላ የምትበርበት ሁለት ክንፍ እንደተሰጣት እመቤታችንም ከፍጡራን ሁሉ በላይ ከፍ ብላ የምትበርበት የምትከብርበት ድንጋሌ ሥጋ ድንጋሌ ነፍስ ተሰጥቷታልና። ዮሐንስ በራእዩ እንዲህ እንዳለ ወደምትመገብበት ወደ በረሃ እንድትበር ለሴቲቱ የታላቁ ንስር ክንፎች ተሰጣት ብሏል። መተርጉማን ሁለት ክንፍ የተባሉትን ቅዱስ ሚካኤልና ቅዱስ ገብርኤል፣ አንድም ቅዱስ ዮሴፍና ቅድስት ሰሎሜ፣ አንድም ድንጋሌ ሥጋ ድንጋሌ ነፍስ፣ ንጽሐ ሥጋና ንጽሐ ነፍስ ነው ይላሉ። ወፍ ርግብ በገደል አፋፍ ላይ ቤቷን ሰርታ ልጆቿን ታሳድጋለች። ነቢዩ ኤርምያስም ወኮኑ ከመ አርጋብ እለ የሐጽና እጐሊሆን በውስተ ኮክ፣ በገደል አፋፍ ላይ ቤታቸውን ሰርተው ልጆቻቸውን እንደሚያሳድጉ እንደ ርግቦች ሁኑ በማለት ገልጦታል። እመቤታችን የኃጢአት ገደል በከበበው በዚህ ገደላማ ዓለም እውነተኛውን የሰላም ማኅደር የመኖር ምስጢር የሆነውን ክርስቶስን ወልዳ አሳድጋለችና። በገደል አፋፍ እንደ ዘንዶና እንደ እባብ የመሰሉ የሚያስፈሩ የሚያቆስሉ ይኖራሉ። ይህች ርግብ ይህንን ሁሉ አስፈሪ ነገር ችላ የእባቡን መናደፍ ተቋቁማ ቤቷን ሰርታ ልጆቿን እንደምታሳድግ እመቤታችንም በዘንዶና በእባብ የተመሰሉ የነ ሄሮድስ ሰይፍና ቁጣ የቤተ አይሁድን ዛቻ ተቋቁማ ስደቱን፣ መከራውን፣ ረሃቡን፣ ጥሙን ችላ አንድያ ልጇን ክርስቶስን አሳድጋለች። አንድም በዚህ ገደላማ ዓለም መከራ ተቀብላ የቃል ኪዳኗን ማኅደር ሰርታ ምዕመናንንም በጸጋ በረድኤት ታሳድራለችና ነቢዩ ቤቷን በገደል አፋፍ ላይ እንደ ሰራች ርግብ ሁኑ ሲል እንደ እመቤታችን ርኅሩሃን፣ የዋሆች፣ ትዕግስተኞች ሁኑ፣ እርሷንም ምሰሉ፣ በቃል ኪዳኗም ታመኑ፣ በተስፋዋም ተማጸኑ ማለቱ ነው። ኤርምያስ 48 ቁጥር 28። የሰርክ ወይም በቅዳሴ መሃል የሚሰበክ ምስባክ።
ርኢክዎ ለኃጥእ ዐብየ ወተለዓለ ከመ አርዘ ሊባኖስ ወሶበ እገብእ ኃጣእክዎ ኀሠሥኩ ወኢረከብኩ መካኖ። ርኢክዎ ለኃጥእ።
ርኢክዎ ለኃጥእ ዐብየ ወተለዓለ ከመ አርዘ ሊባኖስ፣ ኃጥእ እንደ ሊባኖስ ዝግባ ከፍ ከፍ ሲል አየሁት። አንድም ሳኦል እንደ ደጋ ዛፍ ከብሮ ገኖ አየሁት። የደጋ ዛፍ እጅግ ረጅም ሆኖ ከላይ ከሁሉ በላይ እንደሚታይ ሳኦልም ለጊዜው አለሁ አለሁ በማለት ዳዊትን ያሳድደው ነበር። ወሶበ እገብእ ኃጣእክዎ፣ በእንክርት ጥቂት ቀን ኖሬ በተመለስኩ ጊዜ ኀሠሥኩ ወኢረከብኩ መካኖ፣ ፈለግኩት እንኳ ሰውነቱን ቦታውንም አላገኘሁትም። አንድም ከብሮ ገኖ የነበረው ሳኦል ከጥቂት ዓመታት በኋላ ተዋርዶ አገኘሁት። በዚያ ክብሩንና ገናናነቱን አላገኘሁትም። አንድም ዳዊት በጌታ ተገብቶ የተናገረው ነው። ርኢክዎ ሄሮድስ እንደ ደጋ ዛፍ ከብሮ ገኖ ከፍ ከፍ ብሎ አየሁት። ወሶበ እገብእ በግብፅ በስደት ከርሜ በተመለስኩ ጊዜ ሄሮድስን ሞቶ ስም አጠራሩ ጠፍቶ አገኘሁት። በዚያ ክብርና ገናናነት አላገኘሁትም በማለት መተርጉማን ያመሰጥሩታል። እመቤታችን ብዙ መከራ ከተቀበለችበት ከግብፅ በረሃ የመመለሷን ነገር መፍቀሬ ጥበብ ሶሎሞን በትንቢት መነጽር ተመልክቶ አንቺ ሱላማጢስ ሆይ ተመለሽ፣ ተመለሽ፣ እናይሽ ዘንድ ተመለሽ፣ መኃልየ መኃልይ ዘሰሎሞን ምዕራፍ 7 ቁጥር 1 ሲላት እንመለከታለን።
ተመየጢ ተመየጢ።
ሱላማጢስ ማለት ሰላማዊት የፍቅር እናት ማለት ነው። ፍቅርንና ሰላምን በቃል ኪዳኗ አማልዳ የምታሰጥና ፍቅር የተባለ እግዚአብሔርን ወልዳ የሰጠችን መሆኗን ሲገልጽ እንዲህ አለ። በቅዱስ ወንጌል እንደተጻፈ ማቴዎስ 2:19 ሄሮድስን ክርስቶስን ለመግደል በፈለገ ጊዜ የእግዚአብሔር መልአክ ቅዱስ ገብርኤል ለአረጋዊ ዮሴፍ በሕልሙ ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ ባለው መሠረት የተፈጸመ ነው። አንድም ማቴዎስ 2 ቁጥር 13 የክርስቶስን ስደቱን ቀድሞ በነቢይ ኢሳይያስ እነሆ እግዚአብሔር በፈጣን ደመና ተቀምጦ ወደ ግብፅ ይመጣል፣ የግብፅ ጣዖታት በፊቱ ይዋረዳሉ ተብሎ በተነገረው መሠረት የተፈጸመ ነው። ነቢዩ ፈጣን ደመና ያለው ጌታችን በእመቤታችን በቅድስት ድንግል ማርያም ጀርባ ላይ ሆኖ ወደ ግብፅ መውረዱን ለመግለጽ ነው። ኢሳይያስ 19 ከቁጥር 1። በስደቱም ጣዖታተ ግብፅ እየተሰባበሩ ሲወድቁ በእነርሱም አድረው ሰውን ሲያስቱ የነበሩ አጋንንት ሲሸሹ ታይተዋል። ደግሞም ጌታችን ዳግማዊ አዳም ነውና በምክረ ከይሲ ዲያብሎስ ምክንያት ተሰዶ የነበረው ቀዳማዊ አዳምን ለመካስ ተሰደደ። በዚህም አጋንንትን ከሰው ልቦና አውጥቶ አሳደደ። እመቤታችንም ልጇን ይዛ ከስደት ስትመለስ ያረፈችው ተራራ ደብረ ቁስቋምን ባረከችው፣ ቀደሰችውም። ይህም የተቀደሰ ተራራ ተባለ። 5500 ዘመን ሙሉ ሰላም ላጣ ለአዳም ሰላም የሆነች፣ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ተብሎ እንዲመሰገን ምክንያት የሆነች የሰላም እናት የሰላም እመቤት ድንግል ማርያም ሱላማጢስ ከስደት ተመልሳለች። ዛሬ በኃጢአት ስደት ያለን ብዙዎች ነን። የሠራነው ኃጢአት ከእግዚአብሔር ፊት ከቤተ ክርስቲያን ደጅ ያሳደደን ብዙዎች ነን። ዛሬ በትዕቢት ልብ ተይዘን ትናንት ካስቀደስንባት፣ ከቆረብንባት፣ ከቀደስንባት፣ ከተማርንባት፣ ካስተማርንባት ደጅ የተሰደድን ብዙዎች ነን። ሚጠታችን መቼ ይሆን? ከሥጋ ወደሙ የተሰደድን ከልጅነት ጊዜያችን በኋላ፣ ከትዳራችን በኋላ፣ ከአገልግሎታችን በኋላ ሥጋ ወደሙን መቀበል ያቆምን፣ ከሕይወት ምግብ የተሰደድን፣ ሥጋችን እየደለበ ነፍሳችን የቀጨጨብን ሚጠታችን መቼ ይሆን? ከአገልግሎት የተሰደድን ትናንት እንዘምር፣ እንማር፣ እናስተምር የነበርን አገልጋዮች ዛሬ የት ነን? መመለሳችን መቼ ይሆን? ወዳጄ በቤተ ክርስቲያን አለሁ እንጂ ነበርኩ አያድንምና ያለነው የነበርንበት ካልሆነ በቀር ወደ ነበርንበት እንመለስ። በደልን እንጂ በደለኛን ወደማይጠላ አምላክ እንመለስ። የት ናችሁ ስንባል ከምናፍርበት ቦታ እንዳንገኝ ወደ ደገኛይቱ ቤት ወደ ቤተ ክርስቲያን እንመለስ። በኅዳር 6 የቁስቋም ዕለት የሚሰበኩ የነግና የሰርክ ምስባካት ትርጓሜ በዚህ ፈጸም። አነሳስቶ አስጀምሮ ያስፈጸመን የጅማሬ ፍጻሜ በአምላክ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የዛሬ ዓመት በሰላምና በጤና ያድርሰን። ይህንን ቤት subscribe፣ የደውል ምልክት እየተጫናችሁ like፣ share እያደረጋችሁ ለሁሉም እንድታዳርሱ መልእክታችን ነው። የዛሬ ዓመት በሰላም ያድርሰን። አሜን።
ረከበት ላቲ ቤተ ወማዕነቅኒ።